አውቃለሁ። ይሄኔ ናታን።
ቁመናም አንደኛ፣ ጨዋታም አንደኛ፣ ፈገግታም አንደኛ፣ ጸባይ ግን ዜሮ ዜሮ ዜሮ፣ አመል ግን ዜሮ ዜሮ ዜሮ።
ሰላም ሰላም፣ እንዴት ናችሁ? ውድ የሐረግ ድራማ ቤተሰቦች ደህና ናችሁ ወይ? እንዲሁም የሰብሌቱ ቤተሰቦች የኔ ተወዳጆች እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። ሰላማችሁ በዚህ ትርፍርፍ ይበልልኝ። እንዴት አላችሁ? ሁሉ አማን ነው አለሁላችሁ። እኔ እንግዲህ ሐረግ ድራማ ክፍል 37 በዛሬው ቀን እንግዲህ ይለቀቃል ማለት ነው። እዚህ ትላንትና ያለቀቁበት ምክንያት ያው ቀረጻ ስላልቀረጹ ነበረ በአንዳንድ ቴክኒክ ምክንያት ማለት ነው። እና እንግዲህ በክፍል 36 ላይ ብዙ ድራማውን አጓጊ የሚያደርጉ ትዕይንቶች ታይተዋል ማለት ነው። ከዛ ውስጥ እንግዲህ የኤፉዬ ማምለጥ ነው ማለት ያለፈው ጊዜ ነበር ያመለጠችው። በእርግጥ ግን የመያዝ እድሏ ሰፊ ነው ብለን ሁላችንም በጣም ተጨንቀን ነበረ። እስከ 3 ቀን ምናምን ደግሞ አልመጡም ነበረ። ብቻ ብዙዎቻችን ብዙ ግምት እየሰጠን ይያዛሉ ወይ ደግሞ ያመልጣሉ እያልን ነበረ። እንግዲህ ምንድነው የሆነው? ያው በጣም ትንሽ እንትን ግራ ያጋባኝ ነገር አለ። እሱም ምንድን ነው? የጽዮን still አሁን ድረስ ኤፍራታ ማን ቤት እነሱ ቤት ስትወጣ አይታታለች። ማን እንዳገታት እሷ ታውቃለች። ግን ለምን ለወንድሟ ልትነግረው እንዳልፈለገች አልገባኝም። ወንድሟ ጠላቶቹ ማን እንደሆኑ እንዲያውቅ አልፈለገችም። አሁንም እኔ አሁን እሷ ስለ ኤፍራታን እንዴት እንዳመለጠች አብረው እንደነበሩ ምናምን ስትነግረው ሄዶ ለያፌት ጓደኛ ስለሆነ እረዳሃለሁ ስለሚለው ሄዶ እንዳይነግረው በጣም እየፈራሁኝ ነው። I don't know ይህ ነገር እንዴት አሰባችሁት? እስኪ ሄደው ቢነግረውስ እሱ ይሄን ነገር ማለት እሷ አሁን ታውቃለች፣ ያን ቤት ማን እንደገዛ ታውቃለች። ኤፍራታ እንደታገተች አሁን ገብቷታል። ያፌት የወንድሟ ጓደኛ እንደሆነ ታውቃለች። እና ለምንድን ነው ለወንድሟ በተለይ ለሱ እንዳትነግር ብላ ማስጠንቀቅ ነበረባት። እና እኔ ዝም ብዬ ሳስበው ናታን ሄዶ ለሱ የሚነግረው ይመስለኛል። እህቴና እሷ እንዴት እንዳመለጠች ምናምን እንዴት ግን ማን እንዳገታት እንዳልታወቀ ምናምን ብቻ ያለውን ነገር የሚነግረው ልክ ጓደኛ ብሎ ማለት ነው መፍትሄ ይሰጠኛል ብሎ ከነገረው ነገሮች የሚበላሹ ይመስለኛል። እና እናንተ እንዴት ታዩታላችሁ ይህን ነገር? ጽዮን ለወንድሟ በደንብ ማስጠንቀቅ አልነበረባትም? እስኪ እናንተ ፍረዱ። እኔ በጣም ሀሳብ ይዞኛል ይሄን ነገር። ናታን ሄዶ ነገረው ማለት አይደለም፣ እሷን ይፈልጋሉ በደንብ ማለት ነው። አሁን ላይ ጽዮንንም ሊያግቷት ይችላሉ ደግሞ በዚህ ሁኔታ ማለት ነው። እና መናገር ነበረባት። ብቻ እንትን ድራማው ምን እንዲሆን እንደተፈለገ ባላቅም፣ ግን ኤፍራታ ራሷ ለጽዮን እውነቱን መንገር ነበረባት። እነሱ ቤት ታግታ እንደነበረ ማን እንዳገታት መናገር ነበረባት። እሷ ግን መናገር አልፈለገችም። እሺ አሁን ነገሮች እስከ እንትን አድካሚ ይሆናሉ ማለት ነው። አሁን ላይ እሷን ናታን እንዳይጠነቀቅ ጠላቶቹ ማን እንደሆኑ እንዳያውቅ እሷን ማን እንዳገታት አልተናገረችም ማለት ለእሱ ጥላትና ወዳጁን አያውቅም። እሷን ማን እንደሆነ ጥላቱ ነው እንግዲህ ወዳጅ እየሆነ የሚመጣው ዙሮና እንዴት እንደሆነ አልገባኝም። መናገር ነበረባት። ያለዛ ግን ነገሩ ትንሽ ገና አልፊ አድካሚ ነው የሚሆነው። ወይም ደግሞ እነሱ እንደገና እሷን የሚያሳድዷት ይመስለኛል ድጋሚ ለማገት ማለት ነው። እና ይሄ ነገር ትንሽ ግራ አጋብቶኛል። የኤፍራታ ለእሷ አለመናገር እሱ ሲገርመኝ፣ ጭራሽ ደግሞ ጽዮን ለወንድሟ የነበረውን ነገር በደንብ ግልጽ አድርጋ አለመንገር፣ እሱ እንደ ራሱ ይረዳኛል ብሎ ለሚለው ለያፌት ይህን ነገር ከነገረው ነገሮች የሚበላሹ ይመስለኛል። ቤተሰቦቼ ያፌት ደግሞ ያው ጉዳዩን ስለሚያውቅ ሄዶ ሊያውጣጣው ይችላል፣ ሆን ብሎ እንዲነግረው ስለሷ ምናምን ብቻ ነገሮች ትንሽ ከበድ ይላሉ። እንግዲህ ያፌት አሁን ስላመመው ነው እስካሁን ድረስ ያላገኘው ሰው ወግተው ስለነበረና ቅንጭላቱንም በወንበር መታወል ታይታችኋላ። ራሱን ስቶ ነበር ለተወሰነ ሰዓታት እንጂ ወዲያው ነበር የሚያስይዛቸው እኮ ከቤት ሳትወጣና እሱ ነገር ስላለ መውጣት አልቻለም፣ ናታን ማግኘት አልቻለም እንጂ ሲወጣ የመጀመሪያ ጥያቄው አልደወለችልህም ወይ በቃ ሌላ ያውጣጣዋል። ገባችሁ? በቃ ንገረኝ ያለውን ነገር ልረዳ ምናምን ስለሚለው እሱም ጥሩ ጓደኛ አገኘው ብሎ ያለ የሌለው ሊነግረው ይችላል። ያ ነገር ኤፍራታን አደጋ ላይ የሚጠላታን እህቱ እንግዲህ እሱ ያፌት እሱ እህቱ የማን ነው የእሱ እህት እንደተገናኙም እንደመጣች እነሱ ሰፈርም አያውቅም። ግን በወንድሟ በኩል አሁን ለወንድሟ ስለነገረችው እሱን ካወቁ እሷን ያግቷታል ማለት ነው። ገብቷቸዋል። ናታን እንዳያውቅ እሱ መሆኑን አንድ ቀን ተነግረዋለች ብለው ስለሚፈሩ እሱን እህቱንም ሊያግቷት ይችላሉ። እና ግልጹን ብትነግረው ጥሩ ነበር ለመረዳዳት ይሆናል ብዬ አስባለሁ። ሌላው ደግሞ ሎሊት እንግዲህ የሎሊት ያው ታውቃለች ድራማው ላይ ድምቀት ነች። በጣም እኔ በጣም ነው የምወዳት። በነገራችን ላይ በጣም አደንቃታለሁ። ስራዋ ሁሉ በጣም ነው የሚመቸኝ። ያው ተንኮሏ እንዳለ ይሆንና ተንኮሏ ራሱ ማለት ነው እንትን አይደለችም ማለት በቃ ገንዘብ ፈላጊ አይነት ሰው ናት እንጂ እኮ መጥፎ አይደለችም። እኔ በጣም ነው የምትመቸኝ። አክቷ፣ ድርጊቷ፣ አረማመዷ፣ ንግግሯ ሁሉ ነው የሚያስቀኝ የሚያዝናናኝና በጣም ድምቀት ናት ለድራማው። ብዙ ሰው ሊጠላት ይችላል፣ ሊሰድባት ይችላል። እኔ ግን I like it ምክንያቱም በጣም ጎበዝ ተዋኝ ናት ማለት ነው። እና እንግዲህ እሷ መጥፋቷን ስትሰማ እሱ እንዳወቀችው እና ብዙ ሚስጥሮችን ስለሱ እንዳወቀች even በተገኘችበት ትገደል ሁሉ ነው ብሎ ነው ያዘዘው። ገባችሁ? ብዙ ሚስጥሮችን ስላወቀችበት ማለት ነው። So እሷ ደግሞ አለቀልኝ እያለች ነው ማለት ነው። ሉሊት እንደዚህ ፈሪ ናት። አያቸዋ ብዙ ጠንካራ አይደለችም፣ ፈሪም ነች እና በቃ አለቀልኝ እያለች ነበረ። በቃ አለቀልኝ አትለቀኝም ኤፍራታ እያለች ነው። ያው እሷም ደግሞ እዛ እስር ቤት በጥፊ ስትመታት እያንዳንዷን እኔ ላይ ያደረግሻትን እያንዳንዷን ነገር አስከፍልሻለሁ ብላታለች። ደምን ባስለቅስሻለሁ ብላት አስፈራርታታለች። ስለዚህ አሁን ላይ ሉሊት እሷ ሀሳብ ይዟታል ማለት ነው። የፍርሃቷ ጥግ የለውም። ለካ ዝም ብላ ጨብጫቢ ናት እንጂ የሆነ ጠንካራ ምናምን ሰው ልትጎዳ እንትን ይሄ የሆነ የለም ተንኮል የሚሰሩ ሰዎች አሁን እስከ ሞት ድረስ ይጋፈጣሉ። ታውቃላችሁ። አሁን ለምሳሌ እንትን ላይ ሉሊት ሌላ ቦታ ላይ የወዳን ላይ ስትሰራ ያለችው ያችኛዋ ሉሊት አስተያዩዋቸው ልዩነታቸው። ያችኛዋ በጣም ጨካኝ ናት፣ እስከ መጨረሻው ድረስ ነው የምትታገለው። ይችኛዋ ደግሞ ማለት ነው በጣም ፈሪ ናት እና ግን ገንዘብ ትወዳለች። Just ገንዘብ ወዳድ ናት። ገንዘብ ደግሞ ስለምትወድ በአቋራጭ ነው ገንዘብ ማግኘት የምትፈልገው፣ በደካማ ጎን አላችሁ። ይሄ እንዴት ነው አሁን ለምሳሌ ከቤዛ እንዴት ብላ የእናቷን ድርሻ እንደተካፈለቻት ድምጿን በመቅዳት ለናታና ለአባትሽ ያሳያለሁ በማለት ተራ ነገር አለ አይደለ? ህይወታችሁ ላይ እናንተ የምትፈሩትን ነገር እሷ መረጃ በመያዝ ነው እንትን የምትላችሁ። ይሄ የደካማ ሰዎች እንትን ስለሆነ ማለት ነው መንገድና ያው እሷ በፍርሃት ሞታለች። እንግዲህ በቀጣይ ደግሞ እንግዲህ ኤፉዬ ከወንድሟ ጋር ነው እየኖረች ያለችው። እኔ ምን አሰብኩ ይመሰላችሁ? ወንድሟ ትቷት ሲወጣ ኤፍራታ ቤቱን አንዳንድ ነገር ላስተካከል ብላ ስታስተካክል የእሷ ፎቶ እንዳይገኝ፣ በእርግጥ የእሷ ፎቶ እንዳይገኝ ብዬ አሳስበኝ። በእርግጥ እሷ ሕፃኑን መሰለኝ እናቱ የጣለቻት አይደለ እነሱ ጋር ስራ አዎ፣ ብቻ የሆነ መረጃ እንዳታገኝ ስለ ቤተሰቦቿ የሚነግር ፍንጭ ምናምን ብዬ በጣም ፈራሁኝ። ከዛ ደግሞ ተናዳ ከዛ ቤት ወጥታ እንዳትሄድ ለመያዝ እንትን እንዳትሆን ማለት ነው። ገባችሁ? ከዛ ቤት ወጥታ ሄደች ማለት በቀላሉ ልትያዝ ትችላለች ብዬ አስቤ ነው። እና ነገሮች እንግዲህ ያው መስመር እየያዙ ይመስላል። ቤዛ ደግሞ እንግዲህ እየተንጨረጨረች ነው። ልክ እንደ ሚስትና እንደ ሚስትህኝ ሚስት አይደለሁም እያለች ከናታን ጋር ሌላ ሰጣ ገባ ውስጥ ገብታለች። የኔን የሆነ ነገር ማንም ሰው እንዲወስድብኝ አልፈልግም። በነገራችን ላይ ቤዛ የምታውቀው በቃ ኤፍራታ ሌላ ቦታ እንዳለች እነሱ እንደሚገናኙ ምናምን እንደዛ ነው የምታስበው አሁን ድረስ እና ምቀኝነት ነው ፈልገው አይደለም። እሱ እንደማይወዳት ታውቃለች፣ ግን ምቀኝነት አለ ታውቃላችሁ። በጣም ምቀኝነት ስላላት የእሷን የሆነ ነገር ማለት የእሷ አይደለም የእሷ የሰውን የወሰደችው ግን በዚህ መጠን ለኤፍራታ ምን አለባት ቂም ያለባት ነው የምትመስለውና ለኤፍራታ ለእህቷ ምቀኛ ስለሆነች ነው እንጂ እሱን ስለምትፈልገው ምናምን አይደለም። በቃ እሱ እንደማይወዳት ታውቃለች፣ እንደማያፈቅራት ታውቃለች። እና አሁን ድጋሚ ወጥመድ ውስጥ ለማስገባት እየጣረች ነው። እንግዲህ ነገሮች ሁሉ ያው ቤዛ ነገሮች በእጇ ያሉትን ነገሮች ሁሉ እያጣች እያጣች እየመጣች ነው። እፉዬ ድጋሚ ካልተያዘች ከዚህ በላይ ናታን ከቤዛ ጋር የሚቆይበት እንትን ምክንያት ይኖረዋል ብዬ አላስብም። ያ ወረቀቱ በእርግጥ እስካሁን የት እንዳለ አልታወቀም። ምናልባት በሱ ካላስፈራሩት እሱም በእርግጥ እሱ አይደንቀውም። ያው እነሱን አደጋ ላይ የሚጥል ነው፣ ግን አይደንቀውም። ያ መረጃን እንግዲህ እዛ ደግሞ ሉሊት ካላስፈራራችሁ ማለት ነው። እና የኔ ውድ ቤተሰቦች እንግዲህ አጓጊውና ተወዳጁ ሐረግ ድራማ ክፍል 37 በዛሬው ቀን ይለቀቃል። እኛም በጉጉት እንጠብቃለን።
ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ የደውሏን በመጫን የምለቀው ቪዲዮ ደርሳችኋል። አበረታቱኝ ውዶች። የሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። እኔ ወዳችኋለሁኝ። ሰላማችሁ ብዝት ይበልልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ለሕዝቦቿ ይሁን እያልኩ ሰናበታችኋለሁ። መልካም ጊዜ፣ መልካም ምሽት። Bye bye።